የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የማህበረ ቅዱሳን ቴሌቪዥን ጣቢያ በጊዜያዊነት ታገደ። በቅድስት ቤተ ክርስቲያን ውስጥ ሆነው ዓለማዊ አጀንዳን ቢያራምዱም በከፍተኛ ትዕግስት ስናልፋቸው የነበሩ አባቶች ዛሬም ቤተ ክርስቲያን ውስጥ ሆነው ቤተ ክርስቲያንን ሲገፉ በዝምታ የምናይበት ሂደት አይኖርም ሲል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ የተቋቋመው አብይ ኮሚቴ አስታወቀ። ባልደራስ ባካሄደው ጠቅላላ ጉባኤ ወደ አገር አቀፍ ፓርቲነት ለማደግ የቀረበለትን ውሳኔ አጸደቀ። የቡድን 7 አባል ሀገራት የኢትዮጵያ መንግስትና ህወሓት ለፕሪቶሪያ ስምምነት ሙሉ ትግበራ ቁርጠኛ እንዲሆኑ ጥሪ አቀረቡ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የማህበረ ቅዱሳን ቴሌቪዥን ጣቢያ በጊዜያዊነት ታገደ። የኢትዮጵያ መገናኛ ብዙኃን ባለስልጣን ትናንት እሁድ ግንቦት 5 ቀን 2015 ዓ.ም በደብዳቤ ቁጥር 6021/243 ባወጣው ደብዳቤ መሰረት በመገናኛ ብዙኃን አዋጅ ቁጥር አንቀጽ 70 ከተጠቀሱት ውስጥ የሃይማኖት መገናኛ ብዙኃን በሃይማኖት ተከታዮች መካከል የእርስ በርስ ግጭት ማነሳሳት ወይም በሃይማኖት ተከታዮች መካከል አለመቻቻል እንዲፈጠር መቀስቀስ የሌለባቸው መሆኑን መደንገጉ ጠቅሷል። ይሁንና ማህበረ ቅዱሳን ቴሌቪዥን ጣቢያ በዕለቱ ሰበር ዜና በሚል ባሰራጨው መግለጫ ከሃይማኖት መገናኛ ብዙኃን ሚና ውጭ በሆነ አግባብ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ የሚያካሂደውን ስብሰባ የሚያውክና ሕዝብን ለግጭት የሚያነሳሳ መልእክት ማሰራጨቱ ተረጋግጧል ብሏል። ይህም የመገናኛ ብዙኃን አዋጅን የሚተላለፍና በሀገር ሁለንተናዊ ሰላምና ጉዳት ሊያስከትል የሚችል ነው። በመሆኑም ከጉዳቱ አጣዳፊነትና ሊያስከትለው ከሚችለው ጉዳት አንጻር በቀጣይ ባለስልጣኑ ቦርድ ታይቶ ዘላቂ ውሳኔ እስከሚሰጥበት ጊዜ ድረስ የጣቢያው ፈቃድ በጊዜያዊነት የታገደ መሆኑን እናስታውቃለን ብሏል። በተያያዘ ዜና በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልጋይ መምህር የሆኑት መምህር ብርሃኑ አድማስ በጸጥታ ኃይሎች ከቢሯቸው መወሰዳቸው ተሰምቷል። መምህር ብርሃኑ ለጥያቄ እንፈልጋለን ተብለው በፌዴራል ፖሊስ የወንጀል ምርመራ ቢሮ እንደሚገኙም ነው የተረጋገጠው። በቅድስት ቤተ ክርስቲያን ውስጥ ሆነው ዓለማዊ አጀንዳ ቢያራምዱም በከፍተኛ ትዕግስት ስናልፋቸው የነበሩ አባቶች ዛሬም ቤተ ክርስቲያን ውስጥ ሆነው ቤተ ክርስቲያንን ሲገፉ በዝምታ የምናይበት ሂደት አይኖርም ሲል በቋሚ ሲኖዶስ የተቋቋመው አብይ ኮሚቴ አስታወቀ። ወቅታዊ የቤተ ክርስቲያን ችግርን ለመቅረፍ በቋሚ ሲኖዶስ የተቋቋመው አብይ ኮሚቴ በኤጲስቆጶሳት ሹመት ሂደት ላይ መግለጫ አውጥቷል። ባለፉት 2-3 ቀናት በአባቶች ዘንድ ውይይት ተደርጎበት ስምምነት ላይ ሳይደረስበት የቀረው የኤጲስቆጶሳት ሹመት ሂደትን አስመልክቶ በተደረገው ውይይት ላይ በአባቶች የተፈጠረው የሀሳብ መከፋፈልና አለመግባባት ሁኔታ ካለው ተጨባጭ ሁኔታ አንጻር ለኮሚቴው በእጅጉ እያሳሰበው ይገኛል ሲል ከ10 በላይ ማህበራትን የወከለው ኮሚቴው በመግለጫው ጠቅሷል። በየጊዜው በሚነሱ ወሳኝ የቅድስት ቤተክርስቲያን አጀንዳዎች ውስጥ ለቅድስት ቤተክርስቲያን ጀርባቸውን የሚሰጡ፣ በቅድስት ቤተክርስቲያን ውስጥ ሆነው ዓለማዊ አጀንዳ የሚያራምዱና ከዛሬ ነገ የቤተክርስቲያንን ፍቅርና ምሕረት ተረድተው ወደ ልባቸው ይመለሳሉ በማለት በከፍተኛ ትዕግስት ስናልፋቸው የነበሩ አባቶች ዛሬም ቤተክርስቲያን ውስጥ ሆነው ቤተክርስቲያንን ሲገፉ በዝምታ የምናይበት ሂደት አይኖርም ያለው ኮሚቴው በዚህ ታሪካዊ ወቅት ለቅድስት ቤተክርስቲያን መቆም ሲገባችሁ እየሰማችሁ እንዳልሰማችሁ ሆናችሁ ዝምታ የምትመለከቱ አባቶችም ሆነ ዋነኛ የችግሩ አካላት የሆናችሁ አባቶች በእግዚአብሔርም በታሪክም በእኛም በልጆቻችሁ የሚያስጠይቃችሁ መሆኑን ልናሳስብ እንወዳለን ሲል አጽንኦት ሰጥቷል። ቤተ ክርስቲያን ከማይጠፋ ዘር በክርስቶስ ደም የተመሰረተች እንጂ እንደ የፖለቲካ ምክር ቤት በዘር በጎሳ የተመሰረተች አይደለችም። ቤተ ክርስቲያን የሁሉም ለሁሉም ነች ያለው አብይ ኮሚቴው ዛሬ በወከባና በጫና ለተለየ ብሔርና ጎሳ ተለይቶ የኤጲስቆጶስ ሲመት ቢሰጥ ነገ በዚህ ሰበብ ቤተ ክርስቲያን ለመከፋፈል ዘርና ቋንቋ መሰረት አድርጎ የሚከተለውን ጥያቄና በጥንታዊት ሐዋርያዊት ዓለም አቀፋዊት አንዲት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ የተነጣጠረውን የፈተናና የመከራ ማዕበል ለመመለስም መዳኘትም ይከብዳል ብሏል። ይህን ጽንፍ የወጣ አጀንዳ በድምጽ ብልጫ በማስወሰን ሕገ ቤተ ክርስቲያንንና ቀኖናን በመጣስ መፍትሄ የሚያመጡ መስሏቸው የሚተጉ አባቶችም ቤተ ክርስቲያንን ወደማትወጣው መከራና ፈተና እየገፏት እንደሆነ ሊረዱት ይገባል ብለን እናምናለን። በዚህ መግለጫ ብፁዓን አባቶችን በታላቅ ትሕትና አብይ ኮሚቴው ማሳሰብ የሚፈልገው ይህ አጀንዳ አስተዳደራዊ ሳይሆን ሃይማኖታዊ ወይም ዶግማዊና ስርዓታዊ ብሎም ቀኖናዊ አጀንዳ በመሆኑ በሕገ ቅድስት ቤተ ክርስቲያን አንቀጽ 19 ንዑስ አንቀጽ 5 ሐመሩ ሐ መሰረት በሙሉ ድምጽ እንጂ በድምጽ ብልጫ ስምምነት ተደርጎበት ውሳኔ ላይ ሊደረስ የማይገባው አጀንዳ መሆኑንም ኮሚቴው በሚገባ ያምናል ብሏል። በተለይም ይህ አለመግባባት እየሰፋ መጥቶ ውሳኔው በድምጽ ብልጫ የሚደረግ ከሆነ ሕገ ቤተ ክርስቲያንና ቀኖና ጥሰትን ስለሚያመጣ ውጤቱም በብፁዓን አባቶች መካከል ያለውን መከፋፈል አስፍቶ ቤተ ክርስቲያንን ወደ ከባድ ፈተና የሚያደርስ ጉዳይ በመሆኑ ብፁዓን አባቶች በፍጹም መከባበር ምድራዊና በቅድስት ቤተ ክርስቲያን ዘንድ ፍጹም ጸያፍና የተወገዙ በሆኑ ጉዳዮች ዘርን፣ ቋንቋን፣ ጎጥን፣ ፖለቲካን፣ የግል ጥቅምንና ፍላጎትን ሳይሆን የረቂቃኑና ግዙፋኑ የሰማያውያንና የምድራውያን ልዩ ጉባኤ አንዲት የኦርቶዶክስ አካል የሆነችውን ቅድስት ቤተ ክርስቲያንን ማዕከል በማድረግ ብቻ አንድ ልብ አንድ ሀሳብ ሆናችሁ በእርጋታ በመነጋገር ለቅድስት ቤተ ክርስቲያን የሚጠቅም ውሳኔ በአንድ ድምጽ ሰጥታችሁ እንደምትወጡና የአሁኑንም ሆነ የሚመጣውን ትውልድ የመከራ ቀንበር እንደምታቀሉ ባለሙሉ ተስፋ ነን ብሏል። መግለጫው ከቅዱስ ሲኖዶስ የምንጠብቀው ውጤት በማለትም አራት ነጥቦችን ዘርዝሯል። አብይ ኮሚቴው በጥር 14 2015 ከተከናወነው ህገወጥ የኤጲስቆጶሳት ሲመት ጋር በተያያዘ በቤተ ክርስቲያን ላይ የተጋረጠው አደጋ መነሻን አድርጎ የተቋቋመ ሲሆን ከ10 በላይ ማህበራትን ማለትም ከሰንበት ትምህርት ቤቶች አንድነት፣ ከነገረ መለኮት ምሩቃን ማህበር፣ የአገር ሽማግሌዎችና የምዕመናን ህብረት፣ ማህበረ ቅዱሳን ጴጥሮሳውያን ህብረት፣ የጎልማሶችና ወጣቶች ማህበር፣ ከወልዳ ዳንዲ አቦቲ፣ ከደጆች ሳይዘጉ ማህበር፣ ከህግ ባለሙያዎች እንዲሁም ከጠቅላይ ቤተ ክህነት የተለያዩ መምሪያዎች የተውጣጣ ነው። ባልደራስ ፓርቲ ባካሄደው ጠቅላላ ጉባኤ ወደ አገር አቀፍ ፓርቲነት ለማደግ የቀረበለትን ውሳኔ አጸደቀም። ባልደራስ ለእውነተኛ ዴሞክራሲ ፓርቲ ወደ አገር አቀፍ ፓርቲነት ለማደግ እሁድ ግንቦት 13 ቀን 2015 ዓ.ም ባካሄደው ጠቅላላ ጉባኤ ወስኗል። በዕለቱ የጠቅላላ ጉባኤ ስብሰባ ባልደራስን በምክትል ፕሬዝዳንትነት ሲያገለግሉ የቆዩት አቶ አምሃ ዳኘው በፕሬዝዳንትነት ተመርጠዋል። ባልደራስ ከምስረታ ጉባኤው በኋላ ባካሄደው የትናንትናው የመጀመሪያው መደበኛ ጠቅላላ ጉባኤ የፓርቲውን የወደፊት አቅጣጫ በሚወስኑ ዋነኛ ጉዳዮችም ላይ ውሳኔዎችን አስተላልፏል። ለፓርቲው አዲስ ፕሬዝዳንት መሾም በጠቅላላ ጉባኤው ቅድሚያ ውሳኔ የተሰጠበትም ጉዳይ ነበር። ባልደራስ አዲስ ፕሬዝዳንት ለመምረጥ የወሰነው ፓርቲውን ከምስረታው ጀምሮ በፕሬዝዳንትነት የመሩት አቶ እስክንድር ነጋ ባለፈው ዓመት ሐምሌ ወር ላይ ራሳቸውን ከኃላፊነት በማግለላቸው ምክንያት ነው። አቶ እስክንድርን ለመተካት በትናንትናው ጠቅላላ ጉባኤ ከቀረቡት ሶስት እጩዎች መካከል የፓርቲው ምክትል ፕሬዝዳንት አቶ አምሃ ዳኘው ይገኙበታል። ለፕሬዝዳንትነት ለመወዳደር የቀረቡት ሌሎች እጩዎች የፓርቲው ብሔራዊ ምክር ቤት ጸሐፊ ዶክተር በቃሉ አጥናፉና የፓርቲው የሕግ ክፍል ኃላፊ የሆኑት አቶ ሳምሶን ገረመው ናቸው። የቡድን ሰባት አባል ሀገራት የኢትዮጵያ መንግስትና ህወሀት ለፕሪቶሪያ ስምምነት ሙሉ ትግበራ ቁርጠኛ እንዲሆኑ ጥሪ አቀረቡ። የኢትዮጵያ መንግስትና ህዝባዊ ወያነ ሓርነት ትግራይ ህወሀት በደቡብ አፍሪካ ለተፈረመው ግጭት የማቆም ስምምነት ሙሉ ትግበራ ቁርጠኛ እንዲሆኑ የቡድን ሰባት መሪዎች ጉባኤ ጥሪ አቅርቧል። በኢንዱስትሪ የበለጸጉት ሰባት ሀገራት መሪዎች ቅዳሜ ግንቦት 12 2015 ባወጡት መግለጫ በፕሪቶሪያ ግጭት የማቆም ስምምነት መፈረሙን ተከትሎ የተገኙትን መልካም ለውጦች በአዎንታ እንደሚቀበሉ አስታውቀዋል። የአሜሪካው ፕሬዝዳንት ጆ ባይደንና የፈረንሳዩ አቻቸው ኢማኑኤል ማክሮንን ጨምሮ የቡድን ሰባት መሪዎች ባለፈው ጥቅምት ወር በፕሪቶሪያ ከተማ የተፈረመውን ስምምነት በተመለከተ ጠቅለል ያለ አቋማቸውን የገለጹት በጃፓን ሂሮሺማ ባካሄዱት ጉባኤ ባወጡት መግለጫ ነው። መሪዎቹ በዚህ ጉባኤያቸው ዋነኛ ትኩረታቸውን ያደረጉት ዩክሬን፣ ሩሲያና ቻይናን ለተመለከቱ ጉዳዮች ቢሆንም ኢትዮጵያን ጨምሮ አፍሪካን በተመለከተ ያላቸውን አቋም ጭምር አንጸባርቀዋል። በኢንዱስትሪ የበለጸጉት ሀገራት መሪዎች በኢትዮጵያ ጎረቤት ሱዳን ስድስተኛ ሳምንቱን ያስቆጠረውን ጦርነት እንዲሁም የአፍሪካ ቀንድ መረጋጋት ጉዳይን በመግለጫቸው ትኩረት ሰጥተው አንስተዋል። የሶማሊያው ፕሬዝዳንት ሀሰን ሼህ መሐመድ ቅድሚያ ለሚሰጧቸው ማሻሻያዎችና በአልሸባብ ላይ ለጀመሩት ዘመቻም ዓለም አቀፍ ድጋፍ እንዲደረግም የቡድን ሰባት አባል ሀገራቱ በመግለጫቸው ጥሪ አቅርበዋል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።